ደህና ናችሁ? እግዚአብሔር ይመስገን። ጋሽ ፍቅሩ ጌታ ይባርክ። ካሌቦ እግዚአብሔር ይባርክ። እንጸልይና የእግዚአብሔርን ቃል እንካፈላለን። እንጸልያለን። ግዛቱም የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃያላት በምድር ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህም ብሎ የሚጠይቀው የለም። የዘላለም አምላክ አባታችን ሆይ እናመሰግናለን። አንተ ለዘላለም ጸንተህ ያለህ ነህ። አንተ ለዘላለም የምትኖር ነህ። ጌታ ሆይ አንተን የሚያዝህ፣ አንተን የሚከለክልህ፣ አንተን የሚያማክርህ፣ እንዲህ ቢሆን ይሻላል የሚልህ አንዳች የለም። አንተ የወደድከውን የምታደርግ አምላክ ነህ። በዙፋን ላይ ለዘላለም የምትኖር አምላክ ነህ። ክብር ለስምህ ይሁን። እናመሰግንሃለን። ራስህን እንድናውቅ ስላደረግከን፣ ስለገለጥክልን፣ ስላበራህልን ክብር ለስምህ ይሁን። አንተ በዘመናት መካከል የሰው ልጅ ታላቅ የተባለ ታናሽ የተባለ ያልፋል። ኃያል የተባለ ብርቱ የተባለ ሁሉ ያልፋል። አንተ ግን ለዘላለም ጸንተሃል፣ ሁሉን ታሳልፋለህ። አንተ የታሪክ ጠገብ አምላክ ነህ። ሁሉ ያልፋል፣ ሁሉ እንደነበረ አይኖርም። ጌታ ሆይ አንተ ግን ለዘላለም ጸንተሃል። የወደድከውን እያደረግክ ማንንም ሳታማክር ለዘላለም አለ። ክብር ለስምህ ይሁን። እናመሰግንሃለን። አንተ የዘላለም አምላክ ነህ። ግዛትህን የሚነቀንቅ የለም። የምትለውን ሁሉ የምታደርግ ነህ። ጌታ ሆይ ክብር ለስምህ ይሁን። በሰማይ በምድር ልታደርግ የፈለግከውን የሚከለክል የሌለ አምላክ ነህ። ክብር ለስምህ ይሁን። እናመሰግንሃለን፣ እናመሰግንሃለን። አንተ ታላቅ ነህ፣ አንተ ኃያል ነህ። ክብር ለዘላለም ለአንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ዛሬ የእግዚአብሔርን ቃል ከኔ ጋር ደግሞ እንካፈላለን። አሁን ያነበብኩላችሁን ቃል ነው ማካፍላችሁ። በዋናነት መጽሐፈ ዳንኤል፣ ዳንኤልን ምዕራፍ 4 ቁጥር 34 ላይ ያለውን ቃል ነው ያነበብኩት። ዳንኤል ምዕራፍ 4 ቁጥር 34። ግዛቱም የዘላለም ግዛት ነው፣ መንግስቱም ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃያላት በምድርም ሕዝቦች ላይ የወደደውን ያደርጋል። እጁንም መከልከል የሚችል የለም። ምን ታደርጋለህ ብሎም የሚጠይቀው የለም። እኔ በአዲሱ ትርጉም ነው ያነበብኩት። አምላካችን እግዚአብሔር እንደዚህ አይነት አምላክ ነው። እግዚአብሔር በዘመናት መካከል የታሪክ ባለቤት ነው። ሰው እንግዲህ ከዘፍጥረት እስከ ራእይ ያሉ ሰዎች በሕይወት የሉም አይደል? ከዛ በኋላ ደግሞ ያለን አለን። እስካሁን ድረስ በሰው ታሪክ ውስጥ በእግዚአብሔር ታሪክ ውስጥ ጣልቃ እየገቡ የሆነ ነገር እግዚአብሔር ይሰራባቸዋል እንጂ የታሪኩ ሁሉ ባለቤት በዘመናት መካከል እሱ ነው። እግዚአብሔር ይመስገን። በፊትም አለ፣ ምድር ከመፈጠሩ በፊት፣ በኋላም ይኖራል፣ ለዘላለምም ይኖራል። እርሱ የወደደውን እያደረገ ይኖራል። የወደደውን ነገር እንዲሆንለት አይናገርም። ሊሆንም ላይሆንም ይችላል አይባልም። እኛ የፈለግነውን ነገር ማድረግ ብንችልም ላይሆንም ሊሆንም ይችላል እንላለን። እርሱ የወደደውን ያደርጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። እሱ ለዘላለም ጸንቶ የሚኖር አምላክ ነው። እግዚአብሔር ይመስገን። ይህንን ንግግር የተናገረው ታላቁ ናቡከደነጾር ነውና ለምን እንደተናገረው ያው አንዳንድ ንግግሮች፣ አንዳንድ ዝማሬዎች ለእግዚአብሔር የሚባሉ ነገሮች አይባልም አይባልም ይባላል፣ ሁሉም ይላል። እግዚአብሔር ግን ያው ከአካሄድ ጋር ያለውን አባባል በደንብ ይቀበለዋል። ከአካሄድ ጋር ከኑሮ ጋር ያለውን አባባል ደግሞ በጣም ይቀበለዋልና ይህን ያለውን ለምን እንዳለው ትንሽ ታሪኩን እነግራችኋለሁ። ታሪኩን ወደኋላ ተመልሰን እንየው። ትንቢተ ዳንኤል እንግዲህ ሲጻፍ እነ ዳንኤል በምርኮ የመጡ ሰዎች እንደሆኑ ያው ታውቃላችሁ። በምርኮ መጥተው ስለ ናቡከደነጾር በደንብ ዳንኤል ራሱ የጻፈው መጽሐፍ ነው፣ የዘገበልን መጽሐፍ ነው። እስራኤላውያን ከእግዚአብሔር ጋር ግብ ግብ ግብግብ፣ ሁል ጊዜ ግብግብ እየፈጠሩ እግዚአብሔር በሚላቸው ትእዛዝ ሳይሄዱ ሲቀሩ፣ እግዚአብሔር እንደዚህ ሂዱልኝ ይላቸዋል፣ እነሱ ደግሞ አይታዘዙትም። እግዚአብሔርን ሳይታዘዙ ሲቀሩ የደረሰባቸውን መከራ፣ የደረሰባቸውን ግዞት አይደል፣ ከፍርስርስ ብሎ አይሁድ ወደ ባቢሎን ተግዘው ለ70 ዓመት የሚኖሩበት ታሪክ ነው። እና እነ ዳንኤል የመጀመሪያ ምርኮኞች ሆነው በቤተ መንግስት ውስጥ የሆነውን አጭር ታሪክ፣ ይህንንም ያለው ለምን እንደሆነ እንዲገባን የአምላካችንን ታላቅነት ጌታ እኔ ከማወራው በላይ ይግለጥልን፣ መንፈሱን ይስጠን። እንግዲህ ይሄ ታሪክ ከመሆኑ በፊት ትንቢተ ኤርምያስ ላይ ኤርምያስ ተናግሮት ነበረ። ምዕራፍ 25 ላይ ትንቢተ ኤርምያስ ላይ 70 ዓመት እንደሚሆን ላንብብላችሁ። ኤርምያስ ምዕራፍ 25 ከቁጥር 1 ጀምሮ ላንብብላችሁ። የይሁዳ ንጉሥ ኢዮስያስ ልጅ ኢዮቄም በነገሰ በአራተኛው ዓመት፣ ይህ ማለት በባቢሎን ንጉሥ ናቡከደነጾር ዘመን መንግስት የመጀመሪያው ዓመት፣ ስለ ይሁዳ ሕዝብ ሁሉ ለኤርምያስ ቃል መጣለት። ስለዚህ ነቢዩ ኤርምያስ ለይሁድ ሕዝብ ሁሉ በኢየሩሳሌም ለሚኖሩ ሁሉ እንዲህ ሲል ተናገረ። የይሁድ ንጉሥ የአሞን ልጅ ኢዮስያስ ከነገሰበት ከ13ኛው ዓመት ጀምሮ እስከ ዛሬ ድረስ 23 ዓመት ሙሉ የእግዚአብሔር ቃል ወደ እኔ መጣ። ደጋግሜ ነገርኳችሁ፣ እናንተ ግን አልሰማችሁኝም። እግዚአብሔር በአገልጋዮች ነቢያትን ሁሉ ደጋግሞ ወደ እናንተ ላከ፣ ሆኖም አልሰማችሁትም፣ ትኩረትም አልሰጣችሁትም። ከዛ ቁጥር 8 ላይ ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቃሌን ስላልሰማችሁ የሰሜንም ሕዝብ ሁሉ አገልጋዩን የባቢሎንን ንጉሥ ናቡከደነጾርን እጠራለሁ ይላል እግዚአብሔር። በዚች ምድርና በነዋሪዎቿ ላይ በአካባቢዋም ባሉ ሕዝቦች ሁሉ ላይ አመጣባቸዋለሁ፣ ፈጽሜም አጠፋቸዋለሁ። ሰዎች የሚጸየፏቸውንና የሚሳለቁባቸውን የዘላለም ባድማ አደርጋቸዋለሁ። የደስታንና የእልልታን ድምፅ፣ የሙሽራውንና የሙሽራይቱን ድምፅ፣ የወፍጮን ድምፅና የማብራትን ብርሃን አስቀራለሁ። ሀገሪቱን በሞላ ባድማ ትጠፋለች፣ ጠፍታ ትሆናለች። እነዚህ ሕዝቦች ለባቢሎን ንጉሥ 70 ዓመት ይገዛሉ። ይሄ በነቢዩ በኤርምያስ ኤርምያስ እንደሚለን አስቀድሞ በነቢያት ይናገር ነበረ። ከእግዚአብሔር ጋር አካሄዳችሁን አድርጉ፣ መንገዳችሁን ከእግዚአብሔር አድርጉ፣ አለበለዚያ ትጠፋላችሁ፣ እግዚአብሔር ይቀጣችኋል እያለ ይናገር ነበረ በቀደሙት ነቢያት። እሱ ደግሞ በነበረ ዘመን ለ23 ዓመት እየወጣ አስቡ ተመለሱ ሲል ለ23 ዓመት እግዚአብሔር ይናገረዋል፣ እየመጣ ይነግራቸዋል፣ እየመጣ ይነግራቸዋል። አይመልሱም፣ ምንም ትኩረት አይሰጡትም። ኡፍ ነዘነዘን ይበሉት ምን፣ ያው ኤርሚያስ በጣም የሚያሳዝን አገልግሎት ያገለገለ ነው አይደል? ሰቆቃንም ጽፎልናል። በቃ ለ23 ዓመት የእግዚአብሔርን አካሄድ እንዲሄዱ፣ እንዲመለሱ፣ ወደ እግዚአብሔር ነገር እንዲገቡ ሁል ጊዜ ይነግራቸዋል። ትኩረት አይሰጡም። ምንም አይመስላቸው። ከዛ እግዚአብሔር በአገልጋይ ነው የሚለው፣ በአገልጋይ ናቡከደነጾር 70 ዓመት ትገዛላችሁ አላቸው። ከዛ ይሄ ቃል በኤርሚያስ እግዚአብሔር ለኤርሚያስ ነገረው፣ ለሕዝቡ ነገራቸው። በጣም የሚገርመው ነገር ምዕራፍ 26 ላይ ዛቱበት ኤርሚያስ ላይ። ምን አይነት ትንቢት ነው የምታመጣው? እንደዚህ አይነት ትንቢት እንዴት ትናገራለህ? ባድመ ትሆናላችሁ፣ ትጠፋል፣ ጭራሽ ለ70 ዓመት ትገዛላችሁ የሚል አሉና በጣም ነው ስለገረመኝ እናንብበው። ቁጥር ምዕራፍ 26 ቁጥር 10 ላይ የአይሁድ ባለስልጣን ስለ እነዚህ ነገሮች በሰሙ ጊዜ ከቤተ መንግስት ወደ እግዚአብሔር ቤት ወጡ። በእግዚአብሔርም ቤት አዲስ በር በተባለው መግቢያ ተቀመጡ። ካህናት፣ ነቢያት፣ ባለስልጣን ለሕዝቡ ሁሉ በጆሮአቸው እንደሰማችሁት ይህ ሰው በዚች ከተማ ላይ ትንቢት ስለተናገረ ሞት ይገባዋል አሉ። እንግደለው ብለው መመካከር ጀመሩ። ነቢያት፣ ሁሉም አገልጋዮች፣ የቤተ መንግስት ሰዎች ተሰበሰቡና ቁጭ ብለው ይህ ሰውዬ የሚናገረው ነገር ልክ ሊሆን ይችላል፣ ቆይ እስቲ መንገዳችንን እንየው፣ አካሄዳችንን እንየው አይደለም የሚባባሉት። ቁጭ ብለው የሚመካከሩት የሚናገረው ነገር በጣም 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 ከባድ ነገር ነው። ስለዚህ እንግደለው ብለው መመካከር ጀመሩ። ከዛ ኤርሚያስ ላይም መዛት ጀመሩ። ኤርሚያስ ችግር የለም፣ ያው በእጃችሁ ነኝ፣ የፈለጋችሁትን ነገር ማድረግ ትችላላችሁ። ወደ እግዚአብሔር ግን ካልተመለሳችሁ እግዚአብሔር የተናገረውን 70 ዓመቱን ትጠጧታላችሁ።
70 ዓመት ወደ ባቢሎን ትሄዳላችሁ፣ ያላችሁበት ምድር ደግሞ ባድማ ትሆናለች፣ ትፈራርሳለች፣ ቤተ መቅደሱ ይፈርሳል፣ ተመለሱ ሲላቸው ጭራሽ ደግመ እንደዚህ ትለናለህ ብለው ሊገሉት ድጋሚ መመካከር ጀመሩ፣ ማሳደድ ጀመሩ። መልእክቴም ባይሆን በጣም የሚገርመው ምዕራፍ 27 ላይ መጋዝ ጀመሩ፣ መሆን ጀመረ። ምዕራፍ 28 ላይ ከመጋዛቸው በፊት አንድ ሐሰተኛ ነብይ ደግሞ ብድግ አለ፣ አናንያ የሚባል። ህዝቡን ሁሉ ሲያየው የኤርሚያስ ተቃዋሚ ነው። የቤተ መቅደሱ ሰዎች ጠቅላላ ሲያያቸው የኤርሚያስ ተቃዋሚ ናቸው። ቤተ መቅደሱን፣ ቤተ መንግስቱን፣ በመንግስት አካላት ያሉትንም ሰዎች ሲያዩት የኤርሚያስ ተቃዋሚ ናቸው። ሁሉም ኤርሚያስን ለመግደል እየተመካከሩ አናንያ የሚባል ነቢይ ብድግ አለና እግዚአብሔር ቀንበርን ይሰብራል፣ የምንገዛው ለ2 ዓመት ነው እንጂ ለ70 ዓመት አይደለም ብሎ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ መናገር ጀመረ። ምዕራፍ 28 አንብቡት። ለ70 ዓመት ሳይሆን ለ2 ዓመት ነው እግዚአብሔር እሱንም ቀንበር ይሰብራል ብሎ የእንጨት ቀንበር ሰበረ። ህዝቡ ሁሉ እሱን ሰማው፣ ኤርሚያስን አልሰማም። ኤርሚያስን ሰምቶ ሰው አካሄዱን ለማስተካከል ወይ አካሄዳችን ልክ አይደለም፣ እግዚአብሔርን እየበደልነው ነው እንዴ ብለው ለማለት አላሰቡም። አናንያን ሰሙት። ጆሮ ሁሉ ወደ አናንያ። እኛ ዘመን ይመስላል። ድሮም ነበረ ልላችሁ እኮ ነው። ድሮም ነበረ። ሰው ተመለስ ሲባል ልክ አይደለሁም እንዴ ከማለት ይልቅ ትበራለህ፣ ትጠረምሳለህ፣ ደስ ይላል። ያው በቃ የነበረ ያው በቃ ለ2 ዓመት ነው፣ ልክ አይደለም ማለት። በጣም የሚገርማችሁ ነገር ኤርሚያስ መጣ፣ ህዝቡን አሳስተሃል፣ በእግዚአብሔር ስም ሐሰተኛ ትንቢት ተናግረሃል፣ የዛሬ ዓመት ትሞታለህ አለው። ሞተ ይላል እዚሁ ምዕራፍ 28። አናንያ የሚባለው ሞተ። አናንያ ያለው ሳይሆን ከእግዚአብሔር ሰምቶ ብዙ መከራ የተቀበለው ኤርሚያስ ያለው በእስራኤል ላይ ሆነ። ይህንን ነው የምናየው ማለት ነው። ወደ ዳንኤል እንመለስ። የዳንኤል መጽሐፍ እንዳልኳችሁ በኤርሚያስ የተነገረው ትንቢት ጠቅላላ ተፈጸመ። ተጋዙ። ምዕራፍ 1 ላይ የመጀመሪያው ግዞት፣ የመጀመሪያው የተጋዙት ሰዎች የቤተ መቅደሱን ውድ ውድ የሆኑ የሚያማምሩ ከወርቅ የተሰሩ መጠጫ መብያዎችን አጋዛቸው። ከዛ አዘዘ፣ አንድ ትእዛዝ አዘዘ። ምን አይነት ትእዛዝ? በቤተ መንግስቴ የሚያገለግሉኝን ሰዎች በጣም የተማሩ፣ በጣም መልከ መልካም፣ ቁመናቸው ያማረ፣ ከበሽታ ሁሉ ነፃ የሆኑትን ሰብስቡና ጎረምሳ ጎረምሳ የሆኑትን ወጣቶች አምጡልኝ ብሎ አዘዘ ናቡከደነጾር ከእስራኤል ከአይሁድ። ከዛ ያው የነ ዳንኤልን ታሪክ ታውቃላችሁ። ዳንኤልና ጓደኞቹ፣ ሶስት ጓደኞቹ አብረው ተጋዙ። የባቢሎንን ቋንቋ በደንብ እንዲያጠኑ ተደረጉ። በደንብ አጠኑ። የባቢሎንን ቋንቋ በደንብ ከተማሩ በኋላ በቤተ መቅደስ በቤተ መንግስቱ ማገልገል ጀመሩ፣ በባቢሎን መንግስት ውስጥ። ከዛ እነዚህ ሰዎች እንግዲህ አስቡ፣ በጣም በዛ በፈራረሰ እግዚአብሔርን በበደለ ሙሉ ምድሪቱ ሁሉ እግዚአብሔር ላይ ባመፀ መሃል እንደዚህ አይነት አራት ሰዎች ወይ ደግሞ የተወሰኑ ሰዎች ደግሞ አሉ ከእግዚአብሔር ጋር ቀጥ ብለው። ከዛ ቤተ መንግስት ገብተው በጣም የሚገርመው ንጉሱ ቋንቋ እንዲማሩ የባቢሎንን ባህል እንዲማሩ በደንብ ካዘዘ በኋላ ምግብም ከቤተ መንግስት ከሚወጣው ብቻ እንዲበሉ አዘዘ። ለምን? ራሳቸውን ጠብቀውና የተስተካከሉ ሰዎች ሆነው እንዲቀጥሉ ስለተፈለገ። ከዛ እነ ዳንኤል ያሉት ትዝ ይላችኋል አይደል ታሪኩ። እኛ ይቅርብን፣ መርከስ አንፈልግም፣ መርከስ ስለማንፈልግ እባክህ ይቅርብን አሉ። እረ ንጉሱ ከዚህ ሳትበሉ ብትከሱ ብትጠቁሩ ደቀቅ ብትሉ እኔን ነው የሚገለኝ፣ ስለዚህ አርፋችሁ ብሉ። አይ ግድ የለ 10 ቀን check አድርገን እኛ አትክልት ምናምን እየበላን የመረጥነውን ነገር እየበላን ከአምላካችን ጋር እየቆየን ሳንረክስ እንቆይ፣ በ10 ቀን ውስጥ ፈትነን ይየን ምንም አንከሳም ወዛችንም አይጠፋም ይሉታል። እሺ 10 ቀን እሰጣችኋለሁ ይላል፣ ደብቆ ማለት ነው። በ10 ቀኑ በጣም ከሚበሉት ይልቅ እነሱ ወዛም ሆነው ተገኙ። በጣም አማረባቸው። ስለዚህ ተዋቸው፣ በቃ በመረጣችሁት መንገድ ሂዱ አላቸው ማለት ነው። ንጉሥ ናቡከደነጾር በጣም የሚፈራ ግዛቱ በጣም ሰፊ ነው። ከጥግ እስከ ጥግ ነው፣ እናየዋለን። ከዛ ይሄ ሰው እግዚአብሔር ነው የሚያከናውንለት። ወደ ጠላቶቹ ይሄዳል፣ ወደ ሌላ ግዛት ይሄዳል፣ ማርኮ ይመጣል፣ አሸንፎ ይመጣል። ገናና ሆነ። ከጥግ እስከ ጥግ እሱ ነው ገዢ። እናነበዋለን። ናቡከደነጾር አንድ ቀን በነገሰ በሁለተኛው ዓመት ላይ ከባድ ህልም አለመ። ህልሙን አለመና ህልሙም ጠፋበት፣ ፍቹም ጠፋበት። ለነገሩ ፍቹ አይባልም፣ ህልሙ ጠፋበት። ህልሙ ጠፋበት። በጣም ተጨነቀ፣ ግራ ገባው። ችግሩ ደግሞ ህልሙ ቢጠፋበትና ከአእምሮ ቢጠፋ ጥሩ ነበር። አስጨነቀው። አንዳንድ ህልም አይታችሁት ህልሙ ትርጉሙ ሳይገባችሁ ነው የሚያስጨንቀው። አይለቅም። አንዳንድ ህልም እውነተኛ ነው ይባላል በእኛ አይደል? አለቅ ሲል አእምሮን እውነተኛ መሰለኝ ይባላል። አለ በቃ ጠፋበት፣ ህልሙም ጠፋበት፣ ትርጉሙም ጠፋበት። ትርጉሙን ማለት አይችልም። አስማተኞችን፣ ጠቢባንን ያሉትን በባቢሎን በምድር ላይ ያሉትን ጠቢባን ጠቅላላ ሰበሰበና ህልሙንም ንገሩኝ ፍቺውንም ንገሩኝ አላቸው። ንጉሥ ሆይ እንደዚህ አይነት ነገር ተጠይቆ አያውቅም። ምዕራፍ 2 ላይ አንብቡት። ተጠይቆ አያውቅም። ህልምም ፍቺም እንዴ እኛ ያለነው ልንፈታል ነው። ህልሙን ንገረንና ፍቺውን እንንገር ሲሉት ጊዜ እየገዛችሁ ነው፣ እገላችኋለሁ፣ አጠፋችኋለሁ። ቶሎ በሉ ህልሙንም አምጡት ፍቺውንም አምጡት። ንጉሥ ነው። መንቀጥቀጥ ጀመሩ፣ መፍራት ጀመሩ። የከበቡት ጠቅላላ ፈሩት። በቃ አምጡታል። ሊያመጡ አልቻሉ። እግዚአብሔር ነው ያሳየው እሱንን። እግዚአብሔር ያሳየውን ሌላ ሰው መተርጎም አይችልም፣ ማምጣትም አይችልም። ከዛ አንድ ትእዛዝ አዘዘ። በጣም ጨካኝ ነው። በምድር ላይ ያሉ ጠቢባን፣ አስማተኞች፣ ህልም ፈቾች ጠቅላላ ይጥፉ ብሎ አዘዘ። በጣም ነው የሚፈራው። ልክ አንዳንድ ነገስታት የሚፈሩት ቅጣታቸው ከባድ ሲሆን፣ ቅጣታቸው በጣም ሲያይል በጣም ነው የሚፈሩት እንጂ በራሳቸው የሚያስፈሩ አይደሉም፣ ሰዎች ናቸው። ይጥፉ ብሎ አዘዘ። አዋጅ አወጀ። መሰደድ ጀመሩ። ጠቢባን፣ ኃያላን፣ ጠቅላላ ጠንቋዮች ሁሉም ተሰብስበው እንዲገደሉ፣ እነ ዳንኤልም ጠቢባን እንደሆኑ ምዕራፍ 1 ላይ ጠቢባን እንደሆኑ ስለሚታወቁ እነ ዳንኤልና ጓደኞቹም እንዲገደሉ ትእዛዝ ወጣ። አሳደው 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 አገኟቸው። ምንድነው የምንሰማው? ምንድነው ንጉሱ እያለ ያለው አለ ዳንኤል። ህልም አለመ፣ ህልሙም ጠፋበት፣ ፍቺውም ጠፋበት። ሰውየው በጭንቀት ሊሞት ነው። አለቃለው ደግሞ ወደ ሌላ ስራ ቤት አለ፣ ወደ ሌላ ቦታ አለ፣ አለቃለው። ስለዚህ ሁላችሁም ልትገደሉ ነው ይለዋል። እሺ አንድ ጊዜ ጊዜ ይስጠን፣ አንድ ጊዜ ጊዜ ይስጠንና ከዛ መልስ እነግርሃለሁ ይለዋል። ቶሎ በሉ፣ የንጉሱ አዋጅ በጣም ፈጣን ነው፣ አጥፉ ተብለናል። በፍጥነት አጥፉ ስለተባልን ቶሎ በሉ። እሺ አሉ። ለጓደኞቹ ነገራቸው። ገቡ፣ ጸለዩ። እንጸልይ፣ በቃ ንጉሱ እንደዚህ አይነት አዋጅ አውጇል፣ እኛም አይቀርልንም፣ እኛም እንጠፋለን። ስለዚህ እንጸልይ። ጸለዩ። ገቡና ጸለዩ። ጌታ ሆይ ምሕረት ካደረክልን ከራራህልን፣ እባክህ ህልሙንም ፍቺውንም ግለጥልን። አንተ የጥበብ ሁሉ ምንጭ የሆንክ አምላክ ነህ፣ እባክህ ግለጥልን ብለው እግዚአብሔርን ጠየቁት። ከዛ ለዳንኤል ህልሙም ፍቺውም ተገለጠለት። እግዚአብሔር ነገረው። ከዛ እግዚአብሔር ከነገረው በኋላ ምዕራፍ 2 ቁጥር 20 ላይ እንደዚህ ያለ ዳንኤል፣ ጥበብና ኃይል የእርሱ ነው፣ የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜንና ወቅትን ይለወጣሉ፣ ነገስታት በዙፋናቸው ያስቀምጣል፣ ደግሞም ያዋርዳቸዋል። ጥበብን ለጠቢብ እውቀትንም ለሚያስተውል ይሰጣል። የጠለቀውን የተሰወረውን ነገር ይገልጣል፣ በጨለማ ያለውን ያውቃል፣ ብርሃንም ከእርሱ ጋር ይኖራል። የአባቶች አምላክ ሆይ አመሰግናለሁ፣ አከብርሃለሁ። ጥበብን ኃይልን ሰጥተኸናልና ከአንተ የጠየቅነውን ነገር አሳውቀኸኛልና የንጉስንም ህልም አሳውቀኸኛልና። እግዚአብሔርን አከበረ። ከዛ አረጋጋው። ሰውን መግደል አቁም፣ ጠንቋዮችን ጠቢባን የተባሉትን ሊጨርሱ የተዘጋጁትን ቆይ እኔ እነግረዋለሁ፣ ህልሙንም ትርጉሙንም። ይሄ እኮ በምድር ሆኖ አያውቅም። ትርጉምሽ ህልምም እንዴት አብረው ተኝታል፣ አብረው የለም አውቃለሁ። ህልሙንም ትርጉሙንም እኔ እነግረዋለሁ። አቁም በሉት እንዳይገል አቁም። እየሮጠ ለንጉሱ ናቡከደነጾር ጋር ገባ። መልእክተኛው ነገረው። ከዛ በግዞት ከመጡት ከአይሁድ መካከል አንዱ ህልሙንም ትርጉሙንም እነግርሃለሁ አለው። ይምጣ ይግባ። ሰውየው በጭንቀት ሊሞት ነው። በጭንቀት ሊሞት ነው። ይግባ አለ። ይግባ ይግባ። ቆመ። ለንጉስ የሚቀርበውን ክብር አቀረበና ነገረው። ህልሙን ነገረው። ያየኸው ህልም ይህንን እንድታይና እንድታሰላስል እግዚአብሔር አምላክ ስለፈለገ አሰላስለህም ደግሞ ትርጉሙን እንድታቅና ወደ አእምሮም እንድትመለስ እንድታስተውለውም እግዚአብሔር ስለፈለገ ነው ይህንን ህልም ያሳየ። ስለዚህ ህልሙን ልንገርህ ብሎ ነገረው። እግዚአብሔር ግን የሚገርም አምላክ ነው። የሚያደርገውን ነገር ለናቡከደነጾር ለዳንኤል ነግሮት ቢነግረው አይሻልም? ለራሱ ነገረው። ለራሱ ነግሮት የመጨረሻ ከናቡከደነጾር በላይ እኮ ምንም ስልጣን የለም፣ ኃይልም የለም። ከዛ ያደርገዋል እግዚአብሔር። ማንም ይከለክለዋል? ማንም። ልንገር አለው። ህልሙን ንገረኝ አለው። ህልሙ አንድ ትልቅ አንብቡት፣ እሺ፣ በማንበብ እንትን እንዳላችሁ ብዬ አንብቡት። ምዕራፍ 2 ላይ ሙሉ ህልሙም ትርጉሙም አለ። ምዕራፍ 2 ላይ ህልሙ አንድ ትልቅ ምስል ቆሞ ነው ያየኸው። አንድ ትልቅ ምስል ቆሞ አይተሃል። ከዚህ በላይ አንገቱና ጭንቅላቱ በወርቅ ነው፣ ይሄ በናስ ነው፣ እግሮቹ ደግሞ በብረትና በሸክላ የተሰሩ በጣም የሚያስፈራ ግዙፍ ምስል ቆሞ አይተሃል። ይህንን ያየው ይለዋል። እሺ ትርጉሙስ? ትርጉሙ አንተ ነህ ከላይ ያለው በወርቅ የተሰራው ራስ የሆንከው አንተ ነህ። ከዛ ቀጥሎ ያለው ደግሞ በነሐስ ያለው ቀጥሎ የሚመጣው ነገስታት ነው። ቀጥሎ ያለው ደግሞ በብረትም ያለው ቀጥሎ ሶስተኛ አራተኛ ንጉስ ካንተ ቀጥሎ የሚመጣው ነው። እንጨትን ሸክላና ብረት ቀላቅሎም ያለው ጣቶቹን ደግሞ ቀጥሎ ያለው ነው። እሱን ነው የሚያሳየው። እና እሱ እግዚአብሔር ኃያል አድርጎሃል፣ ከነገስታት ሁሉ ታላቅ አድርጎሃል፣ ራስ አድርጎሃል። ሌሎቹም ደግሞ ካንተ ቀጥለው ቀጥለው ባሉ ካንተ ክብር ባነሰ ይገዛሉ ብሎ ነገረው። ከዛ ቆሞ ካየ በኋላ አንድ ትንሽ ድንጋይ ትወጣና፣ ሰው አይደለም ራሷ ድንጋይ ከተራራ ውስጥ ትወጣና ይህን ትልቅ ግዙፍ የሆነው እግሩን ይመታዋል። እግሩን ሲመታው ሸክላው፣ ብረቱ፣ ነሐሱ፣ ወርቁ ይደቃል፣ ድቅቅ ይላል። ድቅቅ ብሎ ንፋስ ይወስደዋል። ከዛ ያቺ ድንጋይ ትወጣና ተራራ ትሆናለች፣ ትልቅ ትሆናለች፣ በጣም ትልቅ ተራራ ትሆናለች። ይህንን ነገረው። እግዚአብሔር ላንተ በምድር ላይ ራስ አድርጎ ትልቅ አድርጎ ሾሞሃል፣ ቀጥሎ ያሉትንም እንደዛው እያለ የእያንዳንዱን ትርጉም ይነግረዋል። እቺ ድንጋይ ግን ለዘላለም ጸንታ የምትኖር ሌላ ሌላ ንግስና ያመጣል። እሷም ደግሞ እንደ ተራራ ጉብ ትላለች፣ ማንም የሚነቀንቃት የለም። የኢየሱስን ንግስና ነው እኮ የሚናገረው፣ የዘላለሙን ነው የሚነግረው። አይገርምም? ለናቡከደነጾር ያሳየዋል። አረፈ። ህልም አይታችሁ ትክክለኛ ትርጉም ሲተረጎምላችሁ አዎ ትላላችኋል። ካልተተረጎመላችሁ ቅር ይላችኋል። ያው ማዳለች ቅር ይላችኋል። አረፈ። አይገርምም? ከጭንቀቱ ህልሙም ትክክል ነው፣ ትርጉሙም ትክክል ነው። ኡፍ አለ፣ ትክክል ነው አለ። አንተ በእውነት የሕያው የእግዚአብሔር አምላክ ጥበብን የሚሰጥ አምላክ ነው የምታመልከው። ትክክለኛውን ነገር ነው የነገርከኝ፣ ትክክለኛውም ነገር ነው የተገለጠልህ ብሎ የሚሰጠውን ስጦታ ጠቅላላ ሰጠው፣ ስልጣን ሰጠው። አምላክህ እግዚአብሔር ጠቢብ ነው፣ የጥበብም ምንጭ ነው፣ ጥበብንም የሚገልጥ አምላክ ነው ብሎ በጣም አደናነቀው። ምዕራፍ 3 ላይ አንብቡት። አደናነቀው እግዚአብሔርን፣ የእሱን የዳንኤልን አምላክ አደናነቀው ናቡከደነጾር። ለዳንኤል ስጦታ ሰጠው። ይህንን የከበረ ነገር ከሰማ በኋላ ምን ይሆናል ብላችሁ ነው የምትጠብቁት? ለእግዚአብሔር ይንበረከካል ነው። ቀጠለ ምዕራፍ 3 ላይ ያየውን ህልም አይነት ትልቅ ምስል አቆመ። በጣም ግዙፍ እስከ ሰማይ ድረስ የሚደርስ ግዙፍ ምስል አቆመ። ነገስታትን፣ ኃያላንን፣ ሁሉንም ምድር ላይ ያሉትን ለዚህ ምስል ይህንን ምስል ሊያሳይ በምድር ላይ ታይቶ የማይታወቅ ግዙፍ ነገር ነው። አንዳንድ ኃያል ነገስታቶች አንዳንድ ጊዜ እንደዛ ያደርጋሉ አይደለም? ምድር ላይ የሌለ ህንፃ ስራልኝ ይላሉ። ማለት ቁጥሩ ማለት ነው። አንደኛ ደግሞ በቃ 100 ምናምን 300 200 ምናምን በቃ ናቡከደነጾር በኃይሉ በሀብቱ በምድር ላይ እሱን የሚያክል ስለሌለ ጫፍ የደረሰ የሚገርም ምስል አቆመ። ግዙፍ በሆነ ቦታ ላይ በጣም ትልቅ size ኡን ሁሉ ይናገራል። ምዕራፍ 3 የወርቅ ምስል አቆመ። ከዛ ሁሉንም ነገስታት፣ ባለስልጣኖችን፣ የቤተ መቅደስ አገልጋዮችን ሁሉንም በምድር ላይ ያሉትን ጠቅላላ ጠራ፣ ሰበሰበና በዚህ ምስል ፊት ይሄ የአማልክት አምላክ ምሳሌ ነው። ስለዚህ ለዚህ ምስል ሁላችሁ የሙዚቃ መሳሪያ በሰማችሁ ጊዜ እኩል እንድትንበረከኩ እንድታመልኩ ብሎ ትእዛዝ አወጣ። ለዚህ ምስል ያልሰገደ ሰው የእቶን እሳት አዘጋጀና እዚህ ውስጥ ይጣላል። እንዳልኳችሁ የሚፈሩት በቅጣታቸው ነው። ቅጣታቸውን ከባድ ከባድ ያደርጉትና ሰው ሁሉ ባያምንበትም ተንቀጥቅጦ ለዛ ነገር እንዲገዛ ያደርጉት። እዚህ ውስጥ ይጣላል። እግዚአብሔር ይህንን ነገር ካሳየው ትርጉሙንም ከነገረው እግዚአብሔር በአፉ ብቻ ከሚያደናንቀው ምን አለ ቢገዛለት? ምን አለ ለሱ ቢሆንለት? አቆመ። እግዚአብሔር አሳይቶት አስቡት። እግዚአብሔር የዘላለምን እኮ ነው ያሳየው። እድሜውን እንዲያረዝምለት በክብር የሚገዛበትን የሚነግስበትን ሰጥቶት ክብሩን እንደማይወስድበት ነግሮት አንተን ታላቅ ነህ ኃያል ነህ ብሎት አደናነቀው ባንደበቱ። ምስል ግን አቆመ። እግዚአብሔር ኃያል ነው አለ፣ የጠቢብ ሁሉ ምንጭ ነው አለ። አልተገዛለትም። የወርቅ ምስል ሰራና ስገዱ አለ። ከዛ ታሪኩን ታውቁታላችሁ አይደል? እነዛ ሶስት ወጣቶች ከዳንኤል ውጭ ያሉ አንሰግድም። ሁሉም ሰው ሲንበረከክ እነሱ ቀጥ ብለው ቆመዋል። በጣም ደነገጠ። መጥቶ ሲነግሩት ያልሰገዱ አሉ ሲባል በጣም ገረመው። በጣም ነው surprise የሆነው። ማየት እፈልጋለሁ፣ እነዚህን ሰዎች ማየት እፈልጋለሁ። ለምንድን ነው የማትሰግዱት? እዚህ ውስጥ እኮ ልትጣሉ ነው። አንሰግድም። እኛ የምንሰግድለት አንድ አለ፣ የአማልክት አምላክ አንድ አለ። አንተ ካቆምከው በላይ የምንፈራውና የምንንቀጠቀጥለት አንድ አምላክ አለ። አንሰግድም። እግዚአብሔር ይመስገን አንሰግድም። እስቲ ማን እንደሚያድናችሁ አያለሁ ከዚህ እሳት ውስጥ። አሁን የሙዚቃ መሳሪያ ይለቀቃል። ካልሰገዳችሁ እዚህ ውስጥ ነው የምትጣሉት። እንደውም 7 እጥፍ አድርጉት እሳቱ። አስባችሁታል? 7 እጥፍ አድርጉታልና 7 እጥፍ እንዲነድ አደረገው። አሁኑ ነው የምትጣሉት እዚህ ውስጥ። እስቲ ከዚህ የሚያድናችሁን አምላክ አያለሁ ብሎ ዛተባቸው። አንሰግድም። ባያድን ሊያድነን ይችላል፣ ባያድነንም አንሰግድም። ከዛ ድጋሚ ሙዚቃ መሳሪያ ሲመጣ ቀጥ ብሎ ቆሙ። ያ ይንበለበላል፣ እነሱ ቆሙ። እግዚአብሔር ሊሰራ ሲፈልግ ምንም እኮ ምርጫው ይገርማል። ምርጫው ይገርማል። እግዚአብሔር ገናናነቱን ሊያሳይ ሲፈልግ attention ኑን ሁሉ ወሰደበት። ናቡከደነጾር በጣም በጣም ክብርና ዝና attention ጥግ ድረስ ያለው ሰው ነው። ከዛ በላይ ሊሰገድለት ፈለገ። እግዚአብሔር ነጠቀው ያንን ክብር። እንዳለ ትኩረት ሁሉ ወደ ሶስቱ ሰዎች። ታይቶ የማይታወቅ ነገር እዚህ የሚንበለበል እሳት ውስጥ ትገባላችሁ እየተባሉ ቀጥ ብለው የሚቆሙ ምን አይነት አማልክት ቢያመልኩ ከናቡከደነጾር እጅ የሚያድን እስቲ የሚያድናችሁን ማን እንደሆነ ያለው ፎከረ። ከዛ እንደምታውቁት ይጣሉ አለ። ተጣሉ፣ በፍጥነት ተጣሉ። ራሱ ነው ያየው። እንዴ የተጣሉት ሶስት ሰዎች ናቸው አይደል? ሶስት ጎረምሶች። አዎ አራት አያለው አለ ራሱ ናቡከደነጾር። አራት አያለው።
ምንድን ነው የማየው ብሎ ጠጋ አለ። እንዲወጡ አዘዘ። ሲወጡ እንኳን ሊቃጠሉ የእሳቱ የጭሱ ሽታ የለባቸውም ልብሳቸው ላይ። ከነ ልብሳቸው ነው የከተቷቸው። ከነ ልብሳቸው የከተቷቸው ሰዎች በነገራችን ላይ የሚንበለበለው እሳት በጣም ኃይለኛ ከመሆኑ የተነሳ እነሱ ተቃጥለዋል። ሽታ ሽታ የለባቸው፣ እሳት እሳት አይሉ ልብሳቸው። ከዛ እንዲወጡ አዘዘ። በእውነት አምላካችሁ አለ፣ አምላካችሁ መላእክቱን ልኮ አድኗችሁ። ቁጥር 28። ከዚያም ምዕራፍ 3 ቁጥር 28። ከዚያም ናቡከደነጾር እንዲህ አለ፣ መልአኩን ልኮ አገልጋዮቹን ያዳነ የሲድራቅ የሚሳቅ የአብድናጎ አምላክ ይባረክ። በእርሱ በምታምን ንጉሥ ትእዛዝ ጥሰው ከአምላካቸው በቀር ሌላ አምላክ ለማገልገል ሆነ ለእርሱ ለመስገድ ፈቃደኛ ባለመሆን ሕይወታቸውን አሳልፈው ሰጥተዋልና፣ ስለዚህ እንደዚህ የሚያድን አምላክ የለምና በሲድራቅ በሚሳቅ በአብድናጎ አምላክ ላይ ማናቸውንም ቃል የሚናገር ሕዝቦችም ሆኑ ልዩ ልዩ ቋንቋዎች የሚናገሩ ሁሉ ይቆራረጣሉ፣ ቤታቸውም የፍርስራሽ ክምር ይሆናል ብዬ አዝዣለሁ። ወዲያው ተገለበጠ። አምልኮ ሊቀበል፣ ክብር ገናናነት ሊቀበል የተዘጋጀ አንድ ምስል አቆመ። ቁጭ ብሏል ንጉሱ። እግዚአብሔር ክብሩንና አምልኮቱን ወደ ራሱ አረገ። አይገርምም? እግዚአብሔር ወደ ራሱ አዞረ። እግዚአብሔር ሶስት ሰዎች አገኘና ወደ ራሱ አዞረ። ትኩረት ሁሉ ወደ እነሱ አይደለም። ያዳናችሁ አምላክ የተናገረውን ንግግር አሁን ያነበብኩላችሁ። እነዚህ የሚያመልኩትን አምላክ ላይ አንድ ሰው አፉን ቢናገር፣ አንድ ቃል ቢያወጣ ቤቱ የጉድፍ መጣያ ይሆናል። ቤቱ ይቃጠላል፣ ቤቱ ይዘጋል፣ ቤቱ በክምር እንዲሞላ ይደረጋል። ትእዛዝ አወጣ። ስለዚህ ምን አሉ ማለት ነው? አከበሩት ማለት ነው። እግዚአብሔር የነሱን የሶስቱን አምላክ ሰገዱለት፣ ተቀየረ። አይገርምም? እግዚአብሔር ህዝቡን ሁሉ ሰብሳቢው ማን ነው? ናቡከደነጾር። ጠሪው ማን ነው? ናቡከደነጾር። ክብሩን ወሳጅ ማን ነው? እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። ክብር ለእርሱ ይሁን። እሱ ክብር ከፈለገ ከየትም ያወጣል። ማን ይከለክለዋል? እሱ እንደው እድል ሆኖ እነ ናቡከደነጾር በእግዚአብሔር ታሪክ ውስጥ ጣልቃ ገቡ እንጂ እሱ ከፈለገ በምንም ክብሩን ሊወስድ፣ እነሱስ ቢሰግዱ ይወስዳል። እግዚአብሔር የሚከለክለው የለም። እግዚአብሔር ስሙ የተባረከ ይሁን። Attention ሁሉ ወደ እግዚአብሔር፣ ክብር ሁሉ ወደ እግዚአብሔር፣ ስግደት ሁሉ ወደ እግዚአብሔር ዞረ። አይገርም? ምን አይነት አምላክ ነው? ይህንን ሁሉ ብሎ አሁንም አልተገዛለትም። ያደናንቀዋል። ከሱ በላይ ትእዛዝ አውጥቶ የሚፈጽም፣ ከሱ በላይ ትእዛዝ አውጥቶ የማያደርግ እንደሌለ የሚያውቅ ሰውዬ እግዚአብሔር በሕልምም በምንም እየመጣ እየቀደመው ነው። አሁንም አልተገዛለትም። አሁንም ሌላ አመፁን ቀጠለ ቀጠለ። ከዛ እግዚአብሔር ልቡን በአመፅ ስለሞላ ከኔ በላይ የለም ብሎ አሁንም ስለሚያስብ እግዚአብሔር እኮ እያሳየው ነው። እግዚአብሔር እኮ እንዲመለስ እያደረገው ነው። በራሱ ሕልም ሰው ቢነግረው እንኳን አንተ እኔን እንትን ለማድረግ ነው ይላል። ራሱ እያየ ራሱ ትርጉሙን እየሰማ እግዚአብሔር ሌላ ህልም ድጋሚ ያሳየው፣ በጣም የሚያስፈራ ነው። ሁለተኛው ህልም ደግሞ ምዕራፍ 4 ላይ ህልሙ አይቶታል። ህልሙን ያውቀዋል፣ ትርጉሙን አያውቀው። አሁንም ጠቢባንና አስማተኛን ሰበሰበና ህልሙን ነገራቸው። ትርጉሙን ንገሩኝ ሲላቸው አያውቁም። የእግዚአብሔርን የሆነ የእግዚአብሔርን ማንም አይፈታው። እግዚአብሔር ይመስገን ማንም። አሁንም ዳንኤል ተጠራ። ያየውን ህልም ነገረው። ለዳንኤል ሲነግረው በጣም የደነገጠው ዳንኤል ትርጉሙ ሲገባ በጣም ታወከ፣ በጣም ተረበሸ። ያየሁት ህልም አለ ምዕራፍ 4 ላይ አንብቡት እሺ። ቤት ያየሁት ህልም በጣም ትልቅ ዛፍ ነው። በጣም ትልቅ ሰማይ ድረስ የሚደርስ ዛፍ ነው አለ። እና ቅርንጫፎቹ፣ ዛፎቹ፣ ፍሬዎቹ በጣም ነው የሚያምሩት። ሁሉም እንስሳ መጥተው የሚያርፉበት ዛፍ ነው። በጣም ግዙፍ ዛፍ ነው።
እዛ ዛፍ ላይ የሚወጣውን ፍሬ ደግሞ የማይበላ የለም፣ ሁሉም ይበላል። በምድር የሚመላለሱ እንስሶች ደግሞ መጥተው ይጠለሉበታል። እዛ ዛፍ ላይ መጠቀም ፈልጎ የሚመጣ ሁሉ የማይጠቀም የለም። ለሁሉም የሚሆኑ በጣም ግዙፍ ነው እና የመጨረሻ ስሯ ቁጥቋጧ ስትቆረጥ አየሁ። ከዛ መጨረሻ ላይ ሲበተን አየዋል። ብትንትን ሲል፣ ወፎቹም ሲበታተኑ፣ ፍሬዎቹም ሲረግፉ፣ ሲበታተን አየሁ። የመጨረሻው part ከሰማይ በሚወርድ ጠል ሲጠቀም፣ ከምድር በሚወጣ አፈር ሲጠቀም አየሁ። ፈራው፣ ደነገጥኩ። ትርጉሙ ምንድን ነው አለ። ዳንኤል ገብቶታል ትርጉሙ። በጣም ተጨነቀ። ለጠላቶች ቢሆን ሁሉ ደስ ይለኝ ነበር አለ። ለአንተ ባይሆን ደስ ይለኝ ነበር ንጉሥ ሆይ አለ። ያየኸው ሕልም ልክ ነው አለ። ትርጉሙን ግን እነግርሃለሁ። አይንቀጠቀጥም፣ አይፈራም። ነገረው። ትርጉሙን ልንገርህ፣ ትልቁ ዛፍ አንተ ነህ። እግዚአብሔር ሁሉን አስገዝቶልሃል፣ ሁሉን ሰጥቶሃል። እንስሳውን፣ የባህር እንስሳውን፣ ወፎቹን፣ እንስሳውን፣ ሰውን፣ ግዛቱን፣ ሁሉም ነገር ሰጥቶሃል። ሁሉም ሰው መጥቶ ደግሞ ከአንተ ይጠቀማል፣ ይበላል፣ ይጠጣል። ግርማ ሞገስ ያስፈራል። ከምድር ጫፍ እስከ ምድር ጫፍ ድረስ ያንተ ነው። አስቡት እንግዲህ፣ ከምድር ጫፍ እስከ ምድር ጫፍ ያንተ ነው። ሁሉ ሰጥቷል። ብሩ፣ ወርቁ፣ ዝናው፣ ሁሉ ነገር ሰጥቷል። እግዚአብሔር ሰጥቷል። እንደዚህ ገናና አድርጓል። ትልቅ የምታስፈራ ሰው አድርጓል። አንድ መልአክ መጥቶ ያንን ዛፍ ድምጥማጡን ሲያጠፋው ያየኸው አንተም ይሄ ሁሉ ክብር፣ ይሄ ሁሉ ማስፈራት ይጠፋል። ለ7 ዓመትም እንደ እንስሳ አእምሮ እንደ እንስሳ ይቀየርና ከእንስሳ ጋር ሳር ትበላለህ። 7 ዓመትም ያልፍብሃል። እግዚአብሔር ስልጣን ሰጪ ነጣቂም እንደሆነ፣ እግዚአብሔር የወደደውን እንደሚያደርግ እስክታቅ ድረስ 7 ዓመት ያልፍብሃል። ለምን ሕልም አሳየው? ለምን ተረጎመለት? እግዚአብሔር ማን እንደሆነ እንዲያውቅ። እግዚአብሔር ማን እንደሆነ እንዲያውቅ። ከኔ በላይ የለም ነው አይደል ያለው? ማን እንደሆነ እንዲያውቅ እግዚአብሔር አሳየው፣ ለራሱ ነገረው። 7 ዓመት ያልፍብሃል። 7 ዓመት ሲያልፍብህ ግን ማን እንደሆነ ታውቃለህ። 7 ዓመት ግን የት ነው ኑሮ? ከዛ ገናናነቱ ከቤተ መንግስት እንስሳ ጋር ምን እያደረገ? ሳር እየበላ። አያስፈራም? አያስደነግጥም? የሰው ውርደት አይደለም የተዋረደ። በውርደት ልክ ውርደት ነው የምንለውም አይደለም፣ ከውርደት በታች ነው። በጣም ነው የሚያስደነግጥ። አእምሮውን ቀየረለት። ከእንስሳ ጋር ሳር እየጋጠ 7 ዓመት አስቡ። 7 ቀን አላልኳችሁም፣ 7 ሰዓትም አላልኳችሁም። 7 ዓመት፣ 7 ዓመት፣ 7 ዓመት ሙሉ ከእንስሳ ጋር ሳር እየጋጠ ናቡከደነጾር ያ አንድ ትእዛዝ ሲያወጣ የሚፈጸምለት፣ ይገደሉ ሲል የሚገደልለት፣ ይጥፉ ሲል የሚያጠፋ ሰውዬ፣ ያ ገናና ሰውዬ፣ ባለጠጋ ጥግ ድረስ ያለ። ሌላ ባለጠጋ አለ፣ ሌላ ገናና አለ፣ ሌላ የነገስታት ንጉሥ አለ። እግዚአብሔር ይመስገን። ይሄ ይሆንብሃል። ምናልባት አለው ዳንኤል በጣም አዝኖለት ሩሩነቱ፣ ምናልባት የመልካም ዘመኖችህን ጊዜ እግዚአብሔር ያረዝምልህ ይሆን? ከኃጢአትህ ተመለስ፣ ድሃ አትበድል፣ ኃጢአትህን ተው፣ ትዕቢትህን ተው፣ የልብህን እለኝነት ተውና በእግዚአብሔር ፊት ተሰበር፣ ንስሐ ግባ። ምናልባት ደጉ ጊዜህን ያረዝምልህ ከሆነ ለምነው አለው። እንዲህ ብሎ መከረው። አልሰማም። ላንብብላችሁ። እንዲህ ካለው በኋላ ቁጥር 28 ላይ ይህን ሁሉ በንጉሱ በናቡከደነጾር ደረሰ። ከ12 ወር በኋላ ንጉሱ በባቢሎን ቤተ መቅደስ ሰገነት ላይ ሲመላለስ ሳለ በብርቱ ኃይሌ ለገናናው ክብሬ ንጉሳዊ መኖሪያ ትሆን ዘንድ የሰራኋት ታላቂቷ ባቢሎን ይህቺ አይደለችምን? አለ። ንግግሩን ገና ከአፉ ሳይጨርስ እንዲህ የሚል ድምፅ ከሰማይ መጣ። ንጉሥ ናቡከደነጾር ሆይ፣ ስለ አንተ የታወጀው ይህ ነው። መንግስትህ ከአንተ ተወስዷል፣ ከሕዝብም መካከል ትሰደዳለህ፣ ከዱር አራዊት ጋርም ትኖራለህ። ይህን መከረው። ከ12 ወር በኋላ ጎርደድ ጎርደድ እያለ በቤተ መንግስቱ ይህንን ሁሉ ኃይሌ ሰርታለች፣ ክንዴ ሰርታለች ብሎ ጎርደድ እያለ ሲል ገና ንግግሩን ከአፉ ሳይጨርስ አእምሮ ተቀየረለት። እንስሳው አያስፈራም? እግዚአብሔር 7 ዓመት አለፈበት። 7 ዓመት ሙሉ እንደ እንስሳው እንዳታሳጥሩት ብዬ ነው። 7 ዓመት 7 ዓመት የምላችሁ ስናነበውና ስንነጋገረው ቀላል ነው። 7 ዓመት ከማርከን በላይ የሆነ እድሜ ማለት ነው። ማርከንን 6 ዓመት ወይ 5 ዓመት ልጅ ነው ነው የምትሉት አይደል? እኛ ግን 6 ዓመቱን እንዴት እንዳለፍነው እናውቃለን። እንዴት እንዳለፍነው እኛ እናውቃለን። እያንዳንዷን ቀን ነው የምናውቃት። 7 ዓመት ሲባል ዝም ብላችሁ እንዳይ 7 ዓመት 7 ዓመት እንስሳው ያ የተከበረ ሰው ሳር መጋጥ ጀመረ። 7 ዓመት ካለፈበት በኋላ እግዚአብሔር ማን መሆኑን እንዲያቅ ይሄ ሁሉ ካለፈበት በኋላ ናቡከደነጾር አእምሮ ተመለሰለት። ከ7 ዓመት በኋላ አእምሮ ተመልሶለት የገናና ክብሩንና ግርማውን ንግስናውን ከመለሰለት በኋላ የዘመረው መዝሙር ነው ቅድም ያነበብነው። ይህን ሰውዬ ታዲያ መስማት የለብንም? እታች እላይ ጫፍ በምድር ላይ በቃ የለም የሚባል ጫፍ፣ የሀብት የባለጠግነት የግርማ የሞግ በቃ የሁሉ ነገር ጫፍ እታች የሰው አይደለም አይደል? ከሰው መካከል የሆነ ውርደት እኮ አለ። እንስሳ ሳር አስባችኋል? ሳር ሲግጥ ያ ጫፍ የነበረ ሰው እሱ የዘመረው መዝሙር ስለ እግዚአብሔር ምን አለ? በዚህ ሁሉ ውጣ ውረድ ውስጥ አለፈና አሳለፈውና እግዚአብሔር ግዛቱ የዘላለም ግዛት ነው። የጊዜ አይደለም፣ የዘላለም ነው። መንግስቱ ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ፣ እንደ ምናምንት ይቆጠራል። በሰማይ ኃይላት፣ በሰማይ ያሉ ኃያላት ሰይጣን ማንኛውም በምድር ሕዝቦች ላይ የወደደውን እሱ ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀው የለም። ናቡከደነጾር እኮ ባለሟሎቹና የሚታዘዙት በእነዛ ሶስቱ ሰዎች ደንግጠዋል። የማይታዘዝ ሰው ለናቡከደነጾር surprise ሆኖ ያለው የሚፈጸም ያለው አዋጅ ያወጣል፣ ይፈጸማል። አዋጅ ግደሉት ይገላል በቃ እንጂ ለምን ታስገድላቸዋል? እንዲህ ብታረግ ጥሩ አይደል የሚለው የለም። ናቡከደነጾር በጣም አስፈሪ ነው። ሕልሜን ሊነግሩኝ አልቻሉም። ጠቢባን ጠንቋዮችን፣ አስማተኞች ግደሉ ሲሉ ሊገሉ ሄዱ ነው የሚለው። አልመከሩትም። የሚመክረው የለም፣ የሚያማክረው የለም። አንድ የበላይ ተገኘበት፣ እንዲህ የሚያንቀሳቅሰው ተገኘበት። የወደደውን የሚያደርግ በሱ ህይወትና በሱ ዘመን ላይ የወደደውን የሚያደርግ አንድ ተገኘበት። ክብር ለእርሱ ይሁን። አምላካችን በጣም ገናና ነው። እግዚአብሔር የዘላለም አምላክ ነው። ክብር ለእርሱ ይሁን። አደርጋለሁ ብሎ ተነስቶ የሚከለክለው ማንም የፈለገውን የሚያደርገው የወደደውን የሚያደርግ የሚከለክለው የሌለ አምላክ ናቡከደነጾር ይህንን አለ። እግዚአብሔር ወገኖቼ፣ አንዳንድ ጊዜያትና ዘመናት በእርግጠኝነት የምነግራችሁ ከጥቂት ሰዎች ውጪ በዚህ ዘመን ገናና ማን ነው? ናቡከደነጾር። ኃያል ማን ነው? ናቡከደነጾር። የሚመግበን ማን ነው? ናቡከደነጾር። ስደተኞቹ ሳይቀሩ ሁሉን ማድረግ የሚችል ማን ነው? ናቡከደነጾር የሚሉበት ዘመን ነው። የሚታየውም reality እሱ ብድግ ይላል፣ የወደደውን ያደርጋል። ብድግ ይላል፣ የፈለገውን ያደርጋል። ኃይሌ ክንዴ ሰርታለች የሚል ሰው አንድ ተገኘበት፣ እግዚአብሔር የሚባል።
እግዚአብሔርም በዚህ ውስጥ በጣም ገናናነቱንና ኃያልነቱን የሚያውቁት ምናልባት አራት ሰዎችና ጥቂት ሰዎች፣ አራት ሰዎች ግን ተጽፈውልናል አይደል? እነዚህ ሶስት ሰዎችና ዳንኤል ተጽፈውልናል። ምናልባት ከእስራኤል ውስጥ እንደ ቅሬታ ጥቂት ሰዎች፣ እግዚአብሔር ብቻ ነው ኃያል፣ እሱ ብቻ ነው ገናና የሚሉ ጥቂት ሰዎች፣ አብዛኛውስ ናቡከደነጾር 1000 ዓመት ንገስ ያለው እውነት ይሄ ነው። እግዚአብሔር ግን ክብሩን ለማንም አሳልፎ አይሰጥም ሲል መጽሐፍ ቅዱስ የእውነቱ የእውነት ነው። ከእግዚአብሔር የሚበልጥ የለም። ከእግዚአብሔር ምን ልበላችሁ፣ ከእግዚአብሔር በላይ የሆነ ነገር ምንም ምንም የለም። እግዚአብሔር ለዘላለም ንጉሥ ነው። ሰዎች ከእርሱ ጋር ተጠጋግተው በዘመናት መካከል በታሪክ ውስጥ እንደ ኤርሚያስ፣ እንደ ኢሳያስ፣ እንደነ ናቡከደነጾር፣ እንደነ ዳንኤል ገብተው ታሪክ ሊሰሩ ይችላሉ እንጂ እነሱም አይደሉም። እግዚአብሔር ታሪክ እየሰራ ነው። እግዚአብሔር ገናና ነው። የታሪክ ጠገብ አምላክ። ክብር ለእርሱ ይሁን፣ ክብር ለእርሱ ይሁን። እግዚአብሔር ገናና ነው። አምላካችን የዘላለም አምላክ ነው። ምንም የሚከለክለው የሌለ ነው። በምድር በሰማይ ሊያደርግ ሲነሳ ምንም የሚያግደው የለም። ምንም የሚያግደው የለም። ክብር ለእርሱ ይሁን። እሱ የዘላለም አምላክ ነው። እሱ የዘላለም አምላክ ነው። እሱ የዘላለም አምላክ ነው ወገኖች። እሱ ኃይሉ ብዙ ነው፣ የሚከለክለው የለም። ላንብብላችሁና እንጨርስ። ግዛቱ የዘላለም ግዛት ነው። መንግስቱ ከትውልድ እስከ ትውልድ ይኖራል። የምድር ሕዝቦች ሁሉ እንደ ኢምንት ይቆጠራሉ። በሰማይ ኃይላት በምድር ሕዝቦች ላይ የወደደውን ያደርጋል። እጁን መከልከል የሚችል የለም። ምን ታደርጋለህ ብሎ የሚጠይቀው የለም። ክብር ለእርሱ ይሁን። ከዚህ ጋር ተጣብቆ ማለፍ ከንቱ ሆኖ ከማለፍ ይጠብቃል። ይሄ ንጉሱ እድል ነው፣ by the way እድል ነው። እግዚአብሔር ናቡከደነጾር እነ ሲድራቅ፣ ሚሳቅ፣ ዳንኤል ባይኖሩም እግዚአብሔር ይሰራል። እግዚአብሔር ይሰራል። እግዚአብሔር ክብሩን ለማንም አይሰጥም። እግዚአብሔር በምንም ይሰራል። ታላቁን ሊንቅ ሲፈልግ አንድ ድንጋይ፣ እጅ የምታክል ድንጋይ አውጥቶ አፈር ያደርገዋል። በዘመናት መካከል ነካ ካረገ እድለኞች ነው። የእግዚአብሔር ታሪክ ውስጥ ሲድራቅ፣ ሚሳቅ፣ ዳንኤል የሚል ተገኘ። ይኸው እናወራቸዋለን፣ ህይወታቸው ያስቀናል እንላለን። እግዚአብሔርስ እነ ሲድራቅ እነ ሚሳቅ አለፉ። እግዚአብሔር የለም አለ። ይኸው ካለፉ በኋላ አለ። ታሪክ እየሰራ ይቀጥላል፣ ይኖራል፣ ለዘላለም ይኖራል። በዛ መካከል ከተገናኘን በቃ እድል። ከእርሱ ጋር ተጣብቀን የምንጨርስ ሰዎች ያድርገን። እግዚአብሔር ይርዳ። ራሱን ደግሞ ከዚህ በላይ ይግለጥልን። አምላካችን የዘላለም አምላክ ነው። የሚነቀንቀው የለም። የወደደውን በፈለገው ሰዓት ያደርጋል። በጣም አስጨናቂና ከባድ ነገሮች ለእኛ ናቸው እንጂ እግዚአብሔር አንድም ነገር አሳስቦት አያውቅም። ጫፍም እታችም አሳስቦት አያሳስብም። ስንሰበሰብ ምድር ላይ ያለን 7 ቢሊዮን ሕዝብ ለእግዚአብሔር እዚህ ውስጥ ነው። እግዚአብሔር ታላቅ ነው፣ ከምንለውም በላይ ታላቅ ነው፣ ኃያል ነው እግዚአብሔር። ይህን እንዲረዳ እታች ላይ እታች አለ። ጌታ ይርዳን፣ ራሱን ይግለጥልን። እንጸልያለን።